ተመልሰናል። እንግዲህ ዛሬ በስፋት የምናነሳው የምንወያየው የሲቪል ሰርቪስ አዋጅ፣ አዲሱ የመንግስት ሰራተኞች አዋጅ በሚለው ርዕስ ዙሪያ ይሆናል። እንደሚታወቀው ትናንትና አዋጁ ጸድቋል። ተቃውሞም ገጥሞታል። ይሄንን የተቃወመው እንግዲህ የአብን ተመራጩ ዶክተር ደሳለኝ ጫኔ የሚባሉት ናቸው። እንግዲህ አሁን ፓርላማ ውስጥ ያለው ተቃዋሚ አብን ነው። የኢዜማዎች ብዙ ጊዜ እንትን አይሉም፣ አናያቸውም። አንዳንድ ነገሮችንም challenge ሲያደርጉ፣ ሲቃወሙ ቢያንስ የሆነ የገቡ አሉ። ከደቡብ አካባቢ አራት ኢዜማዎች እንደገቡ ነው ያውቃለሁ። አራት የኢዜማ ተመራጮች፣ አንደኛው ከዘይሴ አካባቢ እንደገባ አውቃለሁ። አንደኛው ደግሞ ከአማሮ ዞን እንደገባ፣ ከኮሬ ዞን ነው የተባለው። አሁን ድሮ አማሮ ልዩ ወረዳ፣ አሁን ኮሬ ዞን፣ ከዛ እንደገባ አስታውሳለሁ። አለ አሁንም እዛው። ሌሎች ሁለትም አሉ። አንድ አራት አካባቢ ይሆናሉ ኢዜማዎች። ከዛ አብኖች ናቸው በብዛት የገቡት ከአማራ ክልል። አሁን ግን ብዙ ጊዜ እንግዲህ የሚሰማው የተቃዋሚ ድምፅ ሲባል ቢያንስ ድምፅ የሚያሰሙት ደሳለኝ ጫኔና የአብን እንትኖች ናቸው። የኢዜማዎች ብዙ ጊዜ በእርግጥ ብርሃኑን ሊመስሉ ስለሚችሉ አለቃቸውን ብዙ ጊዜ አንሰማም። አሁን ይሄ አዋጅ እሳቸው ናቸው የተቃወሙት፣ ዶክተር ደሳለኝ ጫኔ ናቸው ተቃውሞ ትችት ያቀረቡበት። አዋጁ ግን ጸድቋል፣ ተግባራዊ ይሆናል ማለት ነው። ህግ ሆኖ ወጥቷል። እና በዚህ አዋጅ ዙሪያ ነው ሀሳብ አስተያየት የምንለዋወጠው። ስለዚህ ወንድማገኝ፣ አንተ አዋጁን እና የቀረበበትንም ተቃውሞ እያየህ ስለነበረ እስኪ መረጃዎችና ከመረጃዎቹ ሊያያዙ የሚችሉ ሀሳብ አስተያየቶችን ለአድማጭ ተመልካዮቻችን ብታደርስ።
እሺ፣ አመሰግናለሁ። ያው የቀረቡትን ወይም ደግሞ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት ለምክር ቤቱ አቅርበው እንዲጸድቅ የጠየቁትና ያደረጉት የሲቪል ሰርቪስ ዶክተር ነገሪ ሌንጮ እንዲሁም ከሕዝብ ተወካዮች ምክር ቤቱ አባል የአብኑ ተወካይ ከዶክተር ደሳለኝ ጫኔ የተነሱ ነገሮችን መነሻ በማድረግ የተወሰኑ ነገሮችን ማለት ይቻላል ሰፋ ባለመልኩ ምናልባት ሀሳቤን ለማንሳት እና ለመግለጽ ዝርዝር ጉዳዮችን ማየት ተገቢ ነው የሚሆነው። ነገር ግን ከተነሱ ጉዳዮች እና ይህን የሲቪል ሰርቪስ የመንግስት ሰራተኞች አዋጅ የማሻሻያ ረቂቅ አዋጅ ለመቀየር ወይም ደግሞ ለማሻሻል ምክንያት የተደረጉበት፣ ምክንያት ተብለው የቀረቡት መሰረታዊ ነገሩ ላይ ሀሳብን ማንሳትና መነጋገር የሚቻል ይመስለኛል። ጤናማ ያልሆነ መነሻ መሰረታዊ ምክንያት እንዳለው ያመለክታል። እንግዲህ ይህ የሲቪል ሰርቪስ አዋጅ ለማየት ወይም ደግሞ ለመረዳት እንደሞከርኩት አንደኛው ረቂቅ አዋጁን ለማሻሻል መሰረታዊ እንደ አንድ ዋነኛ መሰረታዊ ምክንያት ተደርጎ የቀረበው argument የሲቪል ሰርቪሱ በአንድ ብሔር የበላይነት ቁጥጥር ስር እንዳለ እና ከዚህ ነፃ ለማውጣት ለማድረግ እና ኢትዮጵያን የሚመስል የሲቪል ሰርቪስ ተቋም ለመገንባት የሚያስችል አሰራርን ለመዘርጋት የሚያስችል አሰራርን ተግባራዊ ለማድረግ እንዳለመ ዓላማው እንደሆነ የሚገልጹ ሀሳቦች ተነስተዋል። ሌላው ከሰዓት ከዚህ ቀደም አንድ የመንግስት ሰራተኛ በወር ውስጥ መስራት ግዴታ የተጣለበትን 38 ሰዓት በ10 ሰዓቶች በመጨመር ወደ 48 ሰዓት ከፍ እንዲል የተደረገበት ነጥቦች ላይ የተወሰኑ ሀሳቦችን ላንሳ። አንደኛ፣ እኔ መነሻው ይሄንን የሲቪል ሰርቪስ የመንግስት ሰራተኞች አዋጅ ለማሻሻል መሰረታዊ ምክንያት ነው የተባለው ነገር በመሰረታዊነት ችግር ያለበትና ጤናማ ያልሆነ ስርዓቱን የሚመስል ከ professional ይልቅ፣ of course ፖለቲካም አንድ profession ነው፣ ግን መሰረት ያላደረገ፣ ፖለቲካም ብቻ መሰረት ያደረገና ዓላማ ያደረገ እንደሆነ ለማየትና ለመረዳት ይቻላል። እስካሁን የነበረው የሲቪል ሰርቪስ ኢትዮጵያን አይመስልም ወይ? ኢትዮጵያን ባለመምሰሉ ወይም ደግሞ በአንድ ብሔር ቁጥጥር ስር እንዲሆን የተደረገው በምን ምክንያት ነው? መሰረታዊ ምክንያቱ ምንድን ነው የሚለው ድምዳሜ ላይ ከመድረስ በፊት ምን አይነት ጥናት ተደርጎ ነው እንዲህ አይነት argument እና conclusion ላይ ሊደረስ የቻለው እና ይህንን መሰረታዊ ዓላማ ያደረገ የሲቪል ሰርቪስ አዋጅ ለማሻሻል የተፈለገበት ሲባል ምንም አይነት ጥናታዊ መሰረትን አድርጎ ሳይሆን ፖለቲካዊ ፍላጎትና ዓላማን መሰረት አድርጎ ዓላማን ለማስፈጸም ዓላማ ያደረገ ወይም ተደርጎ የተዘጋጀና የተቀረጸ ረቂቅ አዋጅ እንደሆነ ለመረዳት ይቻላል እንጂ በአንድ ብሔር የሚለው ድምዳሜ ላይ የተደረሰው ለመድረስ የተቻለው ከምን አይነት መሰረታዊ መነሻ ምክንያት ነው የሚለው እኔ የቀረበውም ነገር አላሳምነኝም፣ ግልጽም ነው ብዬ አላስብም፣ አላምንም። Well፣ ከሰዓቱ ጋር ተያይዞ 38 ሰዓቱንስ በበቂ
እስኪ ወንድ አንድ ነገር ቆይ፣ መጀመሪያ ላይ ለአድማጭ ተመልካች ይሆናል ብዬ ያሰብኩት ቪዲዮ ነበረ። እሷን ቪዲዮ ማጫወት ነበረብኝ። አንተም እንትን ስላልኩ ይቅርታ፣ መጀመሪያ ላይ ማጫወት ስለነበረብኝ ነበረ። ምንድነው መሰለህ፣ አሁን ይሄ ከዚህ ጋር የሚያያዝ አስተሳሰብ ስለሆነ ይህንን ቪዲዮ እስኪ ስማና ሀሳብን ትቀጥላለህ።
ጥሩ፣ መልካም።
እየመጣ አይደለም ወይ ላልሽ፣ ትናንት የነበረው የኦሮሞ የበላይነት እየመጣ አይደለም ወይ ላልሽው፣ ኦሮሞዎችም ይሰማሉ በኋላ በሚዲያ። መቼም ልቤን ስለምትገነዘቡ ታምናላችሁ። ኢትዮጵያ ውስጥ እኔ ከመጣሁ በኋላ ኦሮሞ 1%፣ አንድ አይደለም፣ 0.1% ተጨማሪ ነገር ወስዶ ከሆነ እኔ በ24 ሰዓት ለቅላችኋለሁ። ችግር የለውም። ይነገራል። ትክክለኛውን data እዚህ ብናገር ነገ ደግሞ ችግር ሌላ ስለሚያመጣብኝ፣ ግን እመኑ፣ ውሸት ነው። ሚኒስተርም ሚኒስትር ዴታም አማራ በዘመን መካከል ባለፉት 30 ዓመታት አግኝቶ የማያውቀውን ነው ያገኘው እንጂ የቀነሰበት የለም። በቁጥርም በጥራት። አፍረጥርጠው ያላችሁኝ እንደሆነ ደግሞ ከኔ በፊት ሁልጊዜ ኦሮሞ ሚኒስትር ዴታና ሚኒስቴር ይበልጥ ነበር ኢትዮጵያ ውስጥ በቁጥር፣ በጥራት ላልኩ በቁጥር። አሁን ግን አማራ ይበልጣል።
ሬት ሬት ቢላችሁም እውነት ነው፣ ዋጡት። ትክክል አይደለም የሚሉ ሀሳብ ስለሚነሱ ከግራም ከቀኝም አሁን ኮሚቴ አቋቋምኩ ቢቸግረኝ ሁለት ከአማራ፣ ሁለት ከኦሮሞ፣ ሁለት ከዛ አድርጌ በሉ መመሪያ ስሩ፣ መመሪያ ስሩና ለአማራ የሚገባው ይሄ፣ ለኦሮሞ የሚገባው ይሄ፣ ለትግራይ የሚገባው ይሄ ብላችሁ አምጡ። ከዚያ ውጭ ኢትዮጵያዊ ከሆነ እኔ ደም ስቀዳ ደም ስመልስ አልውልም፣ ችግር የለብኝም። አምጡ ብዬ እየሰሩ ነው። ሲደርስ ግልጽ እናደርገዋለን። ግን ውሸት
Okay ወንድማገኝ፣ ይሄ እንግዲህ 2012 ላይ፣ 2011 ሰኔ ላይ፣ 2011 ሰኔ ላይ ደሴ ላይ ለቀረበለት ጥያቄ የሰጠው መልስ ነው። እዚህ ውስጥ ብዙ ነገሮችን ታገኛለህ ብዬ አስባለሁ። እሱ ካነሳ አሁን ጋርም የሚገናኝ ነገሮች ይኖራሉ እና ሀሳብን ካቆምክበት መቀጠል ትችላለህ።
ጥሩ ጥሩ እንትን ነው፣ ሀሳቤንም የሚያጠናክር መረጃና ማስረጃ ነው እና እውነት ነው ያዕቆብ፣ ኦሮሞ ወይም የኦሮሞ ሕዝብ በዚህ ስርዓት ከየትኛውም ጊዜ በላይ የነበረውን ነገር አጣ ወይም ተወሰደበት እንጂ የኦሮሞ ሕዝብ ምንም አይነት ተጨማሪ ነገር የወሰደው ነገር የለም። ምናልባት ስርዓቱና ስርዓቱ ላይ ያሉ ቡድኖችና ኃይሎች በኦሮሞ ሕዝብ ስም የወሰዱት የዘረፉት ካልሆነ በስተቀር የኦሮሞ ሕዝብ የነበረውን አጠቃላይ ሀብት ብቻ አይደለም፣ እሴቱን፣ ባህሉን፣ ታሪኩን፣ ሰላሙን ነው የተነጠቀው። በማንነቱ ነው እየተነገደ እየተሸቀጠበት ያለው። እውነት ነው። ኦሮሞ ሆነ የኦሮሞ ሕዝብ የተወሰደበት እንጂ የወሰደው ነገር ምንም የለም። በተለይ በዚህ ስርዓት ያጣው ነገር እንጂ ያገኘው የለም። ኦሮሞም ሆነ የትኛውም የኢትዮጵያ ሕዝብ ሰው የኦሮሞም ሕዝብ ከየትኛውም የኢትዮጵያ ሕዝብ ሊለይ የሚችል አይደለም። ይባስ ደግሞ አሁን ደግሞ እያሳጡት ያሉት የነበረውን አንጻራዊ ሰላም አንድነትን እንኳን በሁለት ኃይሎች ብቻ ሳይሆን ማአት ናቸው። ነገር ግን በዋናነት በሁለት የገዛ ልጆቹ ነው። ሌላውን ኃይል ተው፣ በሁለት ለኦሮሞ የቆምን ኃይሎች ነን የሚለው በተለይ ይሄ በስሙ የሚነግደው የብልጽግና ስርዓት የሌቦች ስብስብ የዱክማኖች ስብስብ የሆነው ስርዓት የኦሮሞን ሕዝብ ሀብት፣ ንብረት፣ ባህል፣ እሴቱን ከየትኛውም ጊዜ በላይ የነጠቀውና ያሳጣው እንጂ እየሰጠው የሚያደረገለት ወይም በዚህ ስርዓት የተጠቀመው ነገር የለም። ስለዚህ አሁንም በስሙ ለመነገድ የሚደረግ ነው። ይሄ ከዚህ በፊቱ ለሆነ ዓላማ ነው። ይሄ ሩጫ የጎንደርን ጃኖ መልበስ፣ የወሎን እንትን እሱ ለሆነ ዓላማ ነው። ዓላማውን አሳክተው ጨርሰዋል። ለዛ ስለሆነ ምልልሱም ያነበረ። አሁን ምልልሱ በባለቤታቸው በኩል ተተክቷል። ወደዛ ክልል የሚደረገው ምልልስ ሙሉ ኃላፊነትና ውክልና ባለቤታቸው ወስደው የልጃቸው እሳቸው በህዝቡ የልጃቸውን ስርዓት እንዲጠብቅ፣ ህዝቡ የልጃቸውን ስርዓት እንዲጠብቅ ኃላፊነት እየሰጡት ነው። ባላቸው ባለቤታቸው ደግሞ ወይም ደግሞ ቀዳማዊ እመቤቷ ደግሞ የባላቸውን ስርዓት ሊያስጠብቁ መለስ ቀለስ እያሉ፣ ስለዚህ እንዲህ አይነት ንግድ ነው። ይሄ የታወቀ የብልጽግና ማንነት፣ እምነት፣ ርዕዮት፣ ተራ የፖለቲካ ተራ ማለት የፖለቲካ ማለት አይችልም። ተራ የፖለቲካ ድኩማን ፕሮፓጋንዳ ሸቀጥ ንግድ ነው እና ይሄ በእምነት፣ በብሔር፣ በማንነት ስለዚህ ያ ነው መወሸቂያው። በዚህ ነው ሰው ወደ ዋናው ርዕሰ ጉዳያችን ስንመለስ አሁንም በስርዓቱ አሸርጋጆች እና ተላላኪ ኃይሎች እና ቡድኖች ከየትኛውም ብሔር በተውጣጡ ኃይሎች የሲቪል ሰርቪሱን የኃይል አሰላለፍ ለመቀየር፣ የሌብነቱን የእዝ ሰንሰለት ለማጠናከር፣ ጠንካራ የመንግስታዊ ተቋም አሰራርና ስርዓት ለማዳከም በሚያመች መልኩ ለመቅረጽ የታለመ የሲቪል ሰርቫንት የመንግስት ሰራተኞች አዋጅ እንጂ የነበረው ራሱ ተግባራዊ ማድረግ ያልቻለ እጅግ ተግዳሮት የገጠመው ፈታኝ ሁኔታ ውስጥ ያለ ስርዓት፣ ያንንም ተግባራዊ ሊያስደርግ ያልቻለ ስርዓት፣ ህግና ስርዓትን ወይም ደግሞ አሰራርና ተቋማዊ አሰራርና ስርዓትን ማስጠበቅና ማጠናከር ወይም መፍጠር ያልቻለ ስርዓት አሁን ደግሞ ሌላ ማደናገሪያ ዓላማ የፖለቲካ ማስፈጸሚያ፣ ምክንያቱም የመንግስት ሰራተኛውን ትልቅ የፖለቲካው ኃይል ድጋፍ ሰጪ አድርጎ ይቆጥረዋል። ካልሆነ የመንግስት ስራውን ሊነጥቀው ገባ፣ በእንጀራው ሊያስፈራራው ማለት ነው። So ይሄን ያህል ለስርዓቱ አመቺ በሆነ መልኩ ለመቅረጽ በሚያስችል መልኩ ነው። እንግዲህ የቀድሞ የአዲስ አበባ ዩኒቨርሲቲ የጆርናሊዝም መምህራችን የነበሩት፣ እንግዲህ አንተንም አስተምረው ሊሆኑ ይችላል እንግዲህ፣ እና የቀድሞ የኮሚኒኬሽን ሚኒስቴር የነበሩት ዶክተር ነገሪ ሌንጮ እንግዲህ ይህን ረቂቅ አዋጅ ለምክር ቤቱ አቅርበው ዶክተር ደሳለኝ ተጫኔ እኔ ተገቢና ትክክለኛ የሆነ ጥያቄ አቅርበዋል። ነገር ግን ሰፋ ባለመልኩም ሊያዩና ሊያቀርቡ ከዚህም በላይ ማንሳትና ማቅረብ ይቻል ነበር። እንግዲህ ምናልባት ምክር ቤቱ ይፍቀድ አይፍቀድ ወይ እንግዲህ ያው የሰዓት ገደብ የሚኖርባቸው ይሆናል። ስለዚህ ያው በስጋት ውስጥም ያሉ በርካቶች ወዳጆቻቸው ወይም ደግሞ የድርጅት አባሎቻቸው እና የምክር ቤቱ ተወካዮችም ያለመከሰስ መብታቸው ጭምር እንግዲህ በመቃወማቸው እና የተለያዩ እንትኖችን በማድረጋቸው ያሉበት ሁኔታ ይታወቃል። እና ያው ሆዳቸው ውስጥ ያለውን አጠቃላይ ነገር አውጥተው ለመናገርም የሚያስችላቸው ስርዓትና ሁኔታ አለ ብሎ ማሰብና መጠበቅም ከባድ ነው የሚሆነው። ነገር ግን ተገቢና ትክክለኛ የሆነ ጥያቄ አንስቷል። ከመነሻው በአንድ ብሔር የሚለው ትክክል አይደለም። ትላንት የኦሮሞ ህዝብ ይሰማል ያሉት ጠቅላይ ሚኒስቴር፣ ይህንንስ የተቀረው የኢትዮጵያ ህዝብ አይሰማም? አያዳምጠው? በአንድ ብሔር ሲባል ማንን ነው? በአማራ አንድ ብሔር። በተደጋጋሚ የተለያዩ ተቋማትም የተለያዩ ሚዲያዎችም እሳቸውም ብዙ ጊዜ በኤርላይንስም ሲሆን በንግድ ባንክም በኃላፊነትም በምንም በሚኒስቴርም ዘርና ደም አጥንት ሲቆጥሩ ነው የሚውሉት። አሁንም በመከላከያም ሲቆጥሩ ነው የነበረው። ይሄ በመረጃ በማስረጃ ያለ ነው። የቅርብ ጊዜያችን ትውስታ ነው። በተደጋጋሚ ሲያነሱ የነበረው ይሄ በእያንዳንዱ incident ላይ እንግዲህ የተለመደችዋን መርዛቸውን እየረጩ መሄዱ፣ ይሄ ደግሞ የስርዓቱ እምነትና እንትን ሆኗል፣ ዓላማ እምነቱ ሆኗል already ከዓላማው አልፎ። ስለዚህ መሰል ተቋሞች እንዲህ አይነት ሂደቶችን አጠናክሮ መቀጠላቸው የሚጠበቅ ነው። ስለዚህ አንደኛ ምን አይነት ሳይንሳዊ ጥናት፣ መሰረታዊ ጥናት ተደርጎ ነው እንዲህ አይነት conclusion ድምዳሜ ላይ የተደረገው? ጥናቱንስ ያደረጉት ከአንድ ብሔር የወጡ ናቸው ወይስ ከአንድ የፖለቲካ ድርጅት የወጡ ናቸው? ይህን ጥናት አድርገው እንዲህ አይነት ድምዳሜ ላይ ደረሱት። እንዲህ አይነት ድምዳሜ ላይ ለመድረስ የሚያስችለው መሰረታዊ መነሻ ምክንያት ወይም ደግሞ ተጨባጭ ነባራዊ ሁኔታ ምንድን ነው? ለምንድን ነው ከሆነስ፣ እውነት ከሆነስ ለምንድን ነው ይሄ ሊሆን የቻለው? ታውቋል ምክንያቱ? ታውቋል ምክንያቱ?
በተማረ የህዝብ ቁጥር ብዛት ከሆነ ወይም በህዝብ ብዛት ቁጥር ከሆነ እንግዲህ በእርግጥ የህዝብና ቤት ቆጠራ ተደርጎ አይታወቅም። ከ2010 ወዲህ ኢትዮጵያ ውስጥ እስካሁን በግምት ነው። ያው የስታቲስቲክስ ቢሮ ተቋሙ እንጂ ስራው የለም በተጨባጭ። ስራውንም ልስራ ቢል በአሁኑ ሰዓት ደግሞ ያንን ሊያደርግ የሚችል ነገር የለም እና ይሄ በምን አይነት ስታቲስቲካዊ ጥናት ነው ወይም በምን አይነት assessment research ነው? ማን ነው ያጠናው? ገለልተኛ ዓለም አቀፋዊ ተቋም ነው ወይስ የሀገር ውስጥ ተቋም ነው? ይሄ ወይስ ብልጽግና ነው አጥንቶ እንዲህ አይነት ድምዳሜ ላይ ሊደርስ የቻለው? ከዚህ ሁላ እንዲህ አይነት ከፋፋይ ነጣጣይ የሆነ በሰነድ በታሪክ ሰነድነት የሚጠቀም ነገር ነገ የሚመጣውም ደግሞ ሌላ ሌል ነው። ህዝብን ህዝብ ላይ እያነሳሱ ነው። እንደዚህ ነው የሚሄዱት። ስለዚህ አሁን ሌላው ምንድን ነው የሚይዘው አመለካከትና ድምዳሜ የራሳቸውን ሰዎች ሊከቱ ነው። በእርግጥ ሲመጡም አድርገዋል። ሁለቱ ኃይሎች የለውጡ ኃይል ነን ያሉ ሁለቱ ኃይሎች ኦሮማራ የሚለው አድርጓል። በአዲስ አበባ ከተማ አቶ ኃይሉ የሚባሉ የ public ና service እና የሰው ኃይል ሀብት ልማት ቢሮ ኃላፊ የነበሩ፣ ምክትሉ እንዳወቅ ዋናው አቶ ታከለ ኡማ በነበሩ ጊዜ ከተለያዩ የኦሮሚያ ክልል አካባቢዎች ዘመድ አዝማዶቻቸውን ከያለበት ያለ በቂ ትምህርት ዝግጅት፣ ያለ በቂ እውቀት፣ ስራ ልምድ እንዲሁም ከአማራ የተለያዩ በተለይ ከጎጃም አካባቢ በርካታ ሰዎች አምጥተው ሲሰገሰጉ ነው የነበረው። ይሄ በተጨባጭ ያየነው ነው። ይሄን እኛ ተቃውመን መረጃ ማስረጃዎችን አግኝተን አጋልጠን የተባረሩ ከኃላፊነት የተነሱ ሰዎች አሉ። ማስጠንቀቂያ የተሰጠን ሰዎች አሉ። ብዙ ሰውን ይነካል ተብሎ በሰነድ ነው የምልህ። አንዱ የወረዳ 3 የ public service እና የሰው ኃይል ሀብት ልማት የነበረ ንቁ የሚባል ጽሕፈት ቤት ኃላፊ የነበረ
የአዲስ አበባ ነው።
እስከ ወረዳ ድረስ በየወረዳው ነው የበተኑት። የአዲስ አበባ
አለ ማለት ከተማው okay፣ የአዲስ አበባ ከተማ ማለት ነው።
ከላይ ከከተማ ልክ ለውጡ ጊዜ ማለት ነው። ታከለ ከተሾሙበት እና ምክትላቸው አቶ እንዳወቅ የ public service እና የሰው ኃይል ሀብት ልማት ኃላፊ የነበሩት አቶ ኃይሉ ኋላ ላይ የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩ፣ በዚህ ደግሞ ለውጡን አስቀጣይና ጎታች በሚል እንትን የተነሱት በሳቸው ፊርማ በቂ ትምህርት ዝግጅት እውቀት የሌላቸው ሰዎች አለን ካሉት ተቋም ሂደን ስናጣራ ይሄ በእኛ ይሄ አሁን ይሄ አንደኛ ወረዳ ላይ ያደረግነውን ነው የምነግርህ። ከ20 ምናምን በላይ ሰዎች ማለት ነው። ከላይ ነው ከአዲስ አበባ ከተማ አስተዳደር ነው የተላኩት። ስናጣራ ከተባለው ተቋም ሂደን ስንጠይቅ እዛ ተቋም ምንም የትምህርት ማስረጃም የተማሩበት እንትንም የለም፣ record እንትን ማህደር የላቸው። ግን ከውጭ አሰርተው መጡ። Plus ከአምቦ ከተለያዩ ባህር ዳር፣ ደሴ ምናምን ባህር ዳር ምናምን የሚሉ ደብረ ማርቆስ ምናምን ደንበጫ ከሚሉ ግል እንትኖች ጭምር ያመጡም ሲጣራ የለም። ከዛ በኋላ ሲቪል ሰርቪሱ ምን ማድረግ ጀመረ? ህጋዊ የሆኑ ከተለያዩ የግል ድርጅቶች ህጋዊ የሆኑ ሐሰተኛ የትምህርት ማስረጃዎችን እየያዙ መምጣት ጀመሩ። መጽሐፍ ማንበብ የማይችሉ አሉ ነው የምልህ። እና ያንን እንኳን ህጋዊ አሰራርና ተቋማዊ አሰራር መገንባትና መፍጠር ያልቻለ ስርዓት አሁን የሴራ ፖለቲካ ዓላማውን ለማስፈጸም ለምርጫው ሽርጉድ የሲቪል ሰርቪሱን በራሱ ኃይል በመሰግሰግ መታወቂያ እንዲያገኙ በማድረግ ልክ ከዚህ በፊት ሲያደርግ እንደነበረው ለምርጫው ስጧቸው መታወቂያ። እንግዲህ አዲስ አበባ መታወቂያ ያላቸው ተብሎ ነው ሲቀጠሩ እና እንዲህ አይነት ሁኔታ ባለበት በአንድ ብሔር እንኳን ከሚል የሲቪል ሰርቪሱን የመንግስት ሰራተኛ ያለበትን የአሰራርና ተቋማዊ የህግ ክፍተቶችን ለማሻሻል እና ለማዘመን እና ከጊዜው ጋር ሊጣጣም የሚችል ማሻሻያዎችን ማድረግ ስላስፈለገ ይህን የሲቪል ሰርቪስ የመንግስት ሰራተኞች ረቂቅ አዋጅ ለማሻሻል ወይም ደግሞ ለማዘጋጀት አስፈላጊ ሆኖ ተገኝቷል ቢባል አንድ ነገር ነው። እንደው polite እንኳን የሆነ እኮ አላማ እንኳን ይሄ ነው፣ ይሄ አሁን የምትለው በአደባባይ የምትለው ነው። ነገር ግን የብሔራዊ አንድነትን የህዝቦች መካከል ያለውን የሲቪል ሰርቪሱን ተቋማዊ ሰላም ወይ አንድነትን ወይ መግባባትን ያልተግባባ አንድነትን መፍጠር ያልቻለ የተከፋፈለ የሲቪል ሰርቪስ ኃይል የቱንም ያህል ዘመናዊ ቴክኖሎጂዎችን ምኖችን አሰራሮችን ብዘረጋ የሚፈለገውን ውጤት ሊያመጣ አይችልም። አንድ የጋራ ዓላማ ላይ ሊያግባባ የሚችል ከፖሊሲ ከአሰራር ጀምሮ ከዓላማ ጀምሮ ግልጽ የሆነ ነገር፣ ግልጽ የሆነ የህግ ድንጋጌ፣ የአሰራር መመሪያና ደንብ ከሌለ ትርምስን ነው የሚፈጥረው። የበለጠ መደናቆርና መከፋፈልን ነው። ለአንድ ውጤት ሳይሆን ለተለያየ ዓላማ ነው የምትሮጠው። በእርግጥ ህጋዊ አሰራር ቀርቶ ሌብነት ዋና የስርዓቱ መገለጫ ስለሆነ የሚል ነው። ይሄ አሳፋሪ ነው እና መሰረታዊ መነሻውም ግልጽ አይደለም። ይሄ የአጥንት የደም ቆጠራ በአየር መንገድም ሲያደርጉ ነበር፣ በመከላከያም ሲያደርጉ ነበር፣ ጠቅላይ ሚኒስትሩ በኢቲቪም ሲያደርጉ ነበር፣ በብሔራዊ ባንክ፣ በልማት ባንክ እና በንግድ ባንክ ጭምር እንዲህ አይነት የደም ቆጠራ ሲያደርጉ ነው የነበረው። Even እንኳን እኮ ገና እንደመጡ የኢትዮጵያ እግር ኳስ አሰልጣኝ ምንድን ነው ትግራዊ ነው ምናምን ምናምን ምንድን ነው እንዲህ በስም ዝርዝር ወጥቷል እኮ በመንግስት አመራሮች ጭምር እኮ ሲገለጽ የነበረ። ከዛ ማንነትም መሰረት ያደረገ profession ነው የሚቀድመው የሚለካው። በእርግጥ የተለያዩ መስፈርቶች ከግንዛቤ ውስጥ መግባት ይኖርባቸዋል። ከ gender issue ጋር ከተለያዩ ከአካል ጉዳተኞች የተለያዩ ነገሮች ተጨማሪ ድጋፍ የሚያስፈልጋቸው ኃይሎች ይኖራል። አሁን ግን ብሔር ማንነትን አየ። ሌላ ደግሞ ተጨማሪ የበሽታ የብጥብጥ ከዛ ህብረተሰቡ ደግሞ በአገልግሎት ያው አሁንም እየተቸገረ ነው። የመልካም አስተዳደር እጦት ችግር፣ የተግባባ የተቀናጀ በቂ እውቀትና መረጃና የስራ ልምድ የሌለው የሲቪል ሰርቪስ በየደረጃው ነው ያለው እና የሐሰተኛ የትምህርት ማስረጃ ከተለያዩ የግል ሳይቀር የመንግስት ተቋማት ሳይቀር ትክክለኛውን document አሰርተው ይመጣሉ በገንዘብ። አንተ ስንት ደም ተፍተህ ድሃ ቤተሰብ እንትን መከራ አይቶ አስተምሮ እነሱ በአቋራጭ በገንዘብ እየገዙ እንዲህ አይነት ሁኔታ የተፈጠረበት የነበረውን እንኳን ማስተካከል ማጥራት ያልቻለ፣ ህግን ማስከበር አሰራርና ስርዓትን ተቋምን መገንባት ያልቻለ አስቂኝ ነው። እንዲያውም ደግሞ ይህን ረቂቅ አዋጅ ለማዘጋጀት ወይ ለማሻሻል የተፈለገበት መሰረታዊ ዓላማና መነሻ ምክንያቱ እጅግ የሚያሳፍር ነው የሚል ሀሳብና እምነት ነው ያለው።
Okay፣ አመሰግናለሁ ወንድማገኝ። ያው እንግዲህ ይሄ ቪዲዮ ላይ ቅድም የሰማነው እኔ እንደሰማሁት ከሆነ 2011 ላይ በዚያ ሰው በጥላቻ በታወረበት ጊዜ በጥላቻ ታውሮ የእሱ ንግግር ምንም ይሁን ምን በደንብ አድርጎ አሰላስሎ የማያዳምጥበት የማይሰማበት፣ ነገር ግን ከእሱ አፍ ብቻ ስለወጣ እንደ ቅዱስ ቃል እየተያዘ ሰው የሚያጨበጭብበት ዘመን ነው የነበረው። የሚያሳዝነው አንዱ የኢትዮጵያውያን ባህሪ አስቸጋሪ ባህሪ ተብሎ መወሰድ የሚችለውም አንዱ ይሄ ነው። አንድን ነገር በደንብ መስማት ምን ለማለት ፈልጎ ነው የሚለውን ቃሉን ከማዳመጥ ንግግሩን ከማዳመጥ ይልቅ ነገሩን ከማዳመጥ ይልቅ ንግግሩን ብቻ ትኩረት አድርጎ ንግግሩን መስማትና በሰውየው መለካት ንግግሩን ከሱ እስከወጣ ድረስ ችግር የለውም በሚል እሳቤ የመሄድ መሰረታዊ ችግራችን ነው እና ወደፊትም ይሄ ነገር ካልታረመ ይሄ በጣም ችግር ይፈጥራል። ይሄንን እሱም እንደመጣ አካባቢ ግልጽ እንዳደረገው ሰው ለጥላቻ ተርቦ ስለነበረ፣ ሰው ጥላቻን ተጠምቶ ስለነበረ፣ የጥላቻ ገበያ በጣም ሞቅ ስላለ እኔም ይሄንን አይቼ እንደ እድል ተጠቅሜ በቂ የጥላቻ ቅመሞችን፣ በቂ የጥላቻ ግብአቶችን አዘጋጅቼ ለገበያው አቅርቤ ሰው ገዝቶ ይሄንን ተጠቅሟል እና አሁን ሰው ስባንን መደመር ምንድን ነው ብሎ ይጠይቀኛል። እየባነኑ ሲሄዱ ጊዜው እየዋለ እያደረ ስመጣ መደመር ምንድን ነው ብሎ እኔን ማስቸገር ጀመሩ። መጀመሪያ ግን በወጀብ፣ በጋጋታ፣ በሆይሆይታ ደገፉ። ምክንያቱም የበፊቱን ስለሚጠሉ ብቻ ብሎ ነው የተናገረው። እንግዲህ 2015 ላይ አሁን ዙሪያውን ስመለከት ሰው ግር ስለውና ከሱ እየራቁ ሲሄዱ በተለይ እነኛ የመደመር ምዕመናንና አስመላኪዎች ማለት ነው። እኛ በጣም የሚያሳዝኑ ፍጥሯል። ዛሬ አሁን ተመልሶ ደግሞ በሌላ ወገን አንዳንድ ነገሮችንም ሳያላምጡ አሁንም ቢሆን በጣም የሚያስጮሁ አሉ። ነገሮችን በሰከነ መልክ በደንብ አይቶ ከመመዘን ውስጡን ከመፈተሽ ይልቅ እንዲያው በግርድፉ ነገሮችን እያዩ በዛኛው ጫፍ ደግሞ ሄደው ሌላ ጫፍ ላይ ተሰልፈዋል አሁን እና እንትን እያሉ ናቸው። ለሀገር የሚጠቅመው ሰከን ብሎ ከማሰብ የሚመጣ ሆኖ ነገር ግን ይሄ ነገር እሱ ሲናገር ያነ ከአማራ ክልል እንግዲህ ከደሴ ተወያዮች ጥያቄ ያቀረበችለት የኦሮሞ የበላይነት አለ የሚል ነገር ይሰማል። ጠያቂዋ ምንም እንትን የለባትም። በነገራችን ላይ ይሄን ጥያቄ ያቀረበችዋ ልጅ ሴት ልጅ ናት። እኔ ሙሉ ውይይቱን ስለተከታተልኩ ማለት ነው። ሴት ልጅ ናት፣ የደሴ ከተማ ነዋሪ። እሷ ምንም ችግር የለባትም። ምክንያቱም በወቅቱ ሲባል የነበረው ተረኝነት ተረኝነት የሚለው አሁን ይሄ ቃል ጠፍቷል። እየሰማሁ አይደለም። አሁን በፊት አሁን አንዳንድ ሚዲያዎችን ስሰማ ተረኝነት የሚለው ቃል እጅግ ጎልቶ የሚሰማበት ጊዜ ነበረ። 2011፣ 2012 እስከ 2013 ቀጥሎ ነበር። 2014 ላይ ይሄ ተረኝነት የሚለው ቃል መርገብ ጀመረ፣ ጠፋ። እሱ ቀድሞውኑ የተዘጋጀበት ነገር ነው። በነገራችን ላይ ቀድሞውኑ እድሜ ልኩን ደም ሲቀዳ ደም ሲመልስ የሚውል ሰው ስለነበረ ይሄንን በሰነድ አዘጋጅቶ ነው የቆየው። ህዝብ ፊት ሲናገር ምን ብሎ ነው የመለሰላቸው? እኔ ደም ስቀዳ ደም ስመልስ አልውልም። እንደዛ ነው ያላቸው። ግን አፍረጥርጠው ካላችሁ አለ፣ አፍረጥርጠው ካላችሁ data ው አለ። ማን ነው ያጠናው ይህንን data? ማን ያጠናው? የትኛው ኮሚሽን? ምን የሚባል ኮሚሽን በኢህአዴግ ጊዜ ያጠና ይሄንን እንደዚህ አይነት data ያጠና ማን የሚባል ኮሚሽን ነው ያጠናው? ስለዚህ data ው አለ፣ አፍረጥርጠው ካላችሁኝ አለ እና እዛው መቁጠር ጀመረ። እንዳየ ነው እዛችው መድረክ ላይ መቁጠር ጀመረ። ከሹመት ቦታዎች ጀምሮ እንግዲህ እሱ እስከ ሲቪል ሰርቪስ ሄዷል እስከ ታች። በዚህ አይነት አስተሳሰብ ወደ እንትን የመጣ ነው ሰውየው ማለት ነው። በነገራችን ላይ አሁን እዚህ ጋር ይሄንን እንዲህ ስናገር እሱ ኦሮሞ ህዝብ ይሰማኛል እንትን ስል ይድረስልኝ እንዳለው ነው። ባለፈው ይሄ ከሰበታ ከሱሉልታ እየመጡ መንግስታችን ተነካ ብለው ሲመጡ ተናደው በቃ ጦር ይዘው ሰብቀው አዲስ አበባን ለማጥፋት ሲነሱ እኔ ፈገግ ብዬ መለስኳቸው። ወደ አራት angle እንግዲህ አራት አቅጣጫ ዞሮ ማለት ነው ፈገግታውን አሳይቶ አብይ በቴሌቪዥን ይሁን በምን እንደሆነ አይታወቅም። So ህዝቡን ከጎን ስሜቱን እንትን ለማለት ነው፣ ለኦሮሞ የቆመ ለማስመሰል ነው። በሰዓቱ የኦሮሞ ህዝብ ስማኝ፣ ለአንተ መብት እየተከራከርኩ ነው የሚለውን መልእክት ለማስተላለፍ ነው ታሳቢ አድርጎ ሲናገር የነበረው እንጂ አሁን እሱ በሚያደርገው በኦሮሞ ስም በሚከራከረው ኦሮሞ ተጠቃሚ አይደለም። የኦሮሞ ህዝብ ዛሬ ተጎጂ ነው። እጅግ እጅግ በጣም ተጎጂ ነው። ቅድም አሁን መግቢያ ላይ የተናገርኩት እኮ የታረዱ ሰዎች እኮ ኦሮሞዎች ናቸው። ለዘመናት በሰላም የኖሩ፣ በሰላም በቀያቸው በሰላም የኖሩ ኦሮሞዎች ናቸው። ደራ ይሁን ሰላሌ ይሁን የትኛውም እኮ የኦሮሚያ ክልል ሰው እንደ በግ የታረደበት፣ እኔ በቃ በስመ አብ እየተባለ ሰው የታረደበት ዘመን ኖሮ ያውቃል እንዴ? ኦሮሚያ ውስጥ እንደዚህ አይነት ነገር ተከስቶ ያውቃል እንዴ? አይታወቅም እኮ እንዲህ አይነት ነገር። ምንድን ነው የጠቀመው? የኦሮሞ ህዝብ ለመታረድ ነው የተጋለጠው። እሱ ከአሁኑ የባሰ ደግሞ ለወደፊት የሚያስቀምጥለት ዕዳ እንዲህ አይነት ነገሮችን እየሰራ የሚያስቀምጥለት ዕዳ ደግሞ የሚያኖረው ዕዳ ያስፈራል። ከሁሉ በላይ የሚያስፈራው የወደፊቱ ነው። የአሁኑ አይደለም። ሰውየው እየሄደበት ያለው ደረጃ እጅግ አደገኛ እና ለኦሮሞ ሕዝብ ሊያሸክመው የተዘጋጀው ዕዳ ለትውልዶች፣ ለአንድ ትውልድ አይደለም። በሁሉም አቅጣጫ ደም እያቃባ ህዝቡ ከወገኖቹ ጋር። ባለፈው ታዬ ደንደአ የተናገረው ነገር እኮ ግልጽ ነው። የኦሮሞን ህዝብ ከወንድሞቹ ጋር ደም ለማቃባት ያለ ጥማት ብሎ እኮ ነው እንትን ያለው። በግልጽ ቋንቋ እኮ ነው የተናገረው ታዬ። በነገራችን ላይ በሚመጥነው በሚገልጸው ቋንቋ ነው። እና የኦሮሞ ህዝብ ተጠቃሚ አይደለም። አንተም ቅድም ብለሃል፣ ምንም ተጠቃሚ አይደለም የኦሮሞ ህዝብ። አሁን በኦሮሞ ስም ልክ ለኦሮሞ ጥቅም የቆመ ይመስል ይሄ ልክ አሁን ሰራተኛን ለማመጣጠን የኢትዮጵያ ሲቪል ሰርቪስ ኢትዮጵያን እንትን አይመስልም፣ አንድን እንትን ይመስላል፣ አንድን ብሔር ይመስላል የሚለው መነሻ እሱ ለኦሮሞ ህዝብ ጥቅም ብሎ አይደለም፣ ወይም ለሌላው ብሎ አይደለም፣ ለደላሎች ነው። አሁን የዚህ ስርዓት ዋነኛ ተጠቃሚዎች፣ ዋነኛ አባላት፣ ዋነኛ አንቀሳቃሾች፣ ሞተሮች ደላሎች ናቸው። ደላሎች፣ የመሬት ደላሎች፣ የሲሚንቶ ደላሎች፣ የፌሮ ደላሎች፣ ማንኛውም መንግስታዊ አገልግሎትን በአሁኑ ሰዓት ቆፍድደው የያዙ ደላሎች ናቸው። የደላሎች መንግስት ነው። ምንም ሌላ ከብሔር ጋር የሚያገናኘውም ነገር የለም። ስለዚህ በኦሮሞ ስም የሚንቀሳቀስ ጥቂት ደላላ ኦሮሞን የጠቀመ መስሎ፣ ለኦሮሞ የጠቀመ መስሎ እንዲህ አይነት ነገሮችን ስናገር ሰው መደናገር ያለበትም አይመስለኝም። መደናገር ያለበት አይመስለኝም። የኦሮሞ ህዝብና እንትን መለየት ያስፈልጋል። የኦሮሞ ህዝብና ጥቂት ደላሎችን ለይቶ መመልከት አስፈላጊ ነው ብዬ ነው የማስበው። ለኢትዮጵያ የሚጠቅመውም ይሄ ነው። ይሄን ጥቂት ደላላ ዘራፊ ቡድን፣ እሱ ፋኖን አሁን ዘራፊ ይላል አይደለ? ከዚህ በላይ ዘራፊ ቡድን የለም። የብልጽግና ዘራፊ ቡድን ናቸው። ዘራፊ ቡድን በዙሪያው አስቀምጦ ይሄን ሀብት እኮ የሚበላ ይመስለዋል። በነገራችን ላይ እሱ አሁን ይሄንን ሀብት የዘረፉ አካላት የሚበሉት ይመስላቸዋል። በ1966 እንደተከሰተው it will be nationalized። የህዝብ አይን መነጥር ነው፣ ያያል። ማን ምን እንዳደረገ፣ ማን ምን እንደነበረና በብልጽግና ዘመን ወዴት እንደተሸጋገረ ህዝብ ያውቃል። Nationalized ይሆናል። ያለምንም ርህራሄ፣ ያለምንም ምህረት ማለት ነው። እንደዚህ አይነት ነገሮች የሚጠበቁ ናቸው። የህዝብ ቁጣ ደግሞ አደገኛ ነው። አንድ ከገነፈለ እንዲህ በወታደራዊ ኃይል እንዲህ አፍኜ ይዛለሁ እስከ መጨረሻ የሚለው ነገር አይሰራም። የትም ሀገር ሰርቶ ስለማያውቅ ይሰለቻል። ስለዚህ ይሄ ጥቂት ቡድኖችን ይዞ በብሔር ለመነገድ የሚሞከረው ነገር ሰው መንቃት አለበት እና አንዳንድ ሰው አሁን generalize አድርጎ ለኦሮሞ ነው የሚለው ነገር እዚህ ጋር መታረም ያለበት ነው የሚመስለኝ ማለት ነው። በኦሮሞ ስም ጥቂት ደላሎች የሚሰሩት እንጂ የኦሮሞ ተብሎ መወሰድ የለበትም። የኦሮሞ ህዝብ ተጎጂ ነው ከማንም በላይ፣ እንደ በግ እየታረደ፣ በድሮን እየተቀጠቀጠ፣ በታሪኩ አይቶት የማያውቀውም ማለት ነው። በድሮ በአውሮፕላን እኮ ኦሮሞ even በደርግ ጊዜም እንትን አላለም። በኢህአዴግ ጊዜም በአውሮፕላን ድብደባ እኔ እንጃ አላስታውስም። I don't know፣ ምናልባት ተካሂዶ ከሆነ በኦሮሚያ ክልል ምናልባት ከኦነግ ጋር በሚደረገው ጦርነት፣ በነበረው ጦርነት I don't think so እንደዛ አውሮፕላን። ያ አንድ ጊዜ ወደ ሀረርጌ አካባቢ አስታውሳለሁ ጄት ምናምን እንደዚህ እንትን ያለ ይመስለኛል እንጂ በዚህ level በየቀኑ ድሮን እየላከ ህዝብን፣ ሰላማዊ ዜጎችን የሚጨፈጭፍ በታሪክ አልነበረም። ስለዚህ ይሄ ስርዓት በጣም አስከፊው ስርዓት ነው ለኦሮሞ ህዝብ፣ ለኢትዮጵያውያን አጠቃላይ አስከፊውና የመጨረሻ አረመኔዎች ስብስብ የሆነ፣ ምንም ሰብአዊነት የማይሰማው፣ ምንም አይነት ስብዕና ያልፈጠረበት የጨካኞችና በቃ ይሄ አጠቃላይ ህዝብን ማሸበር በማሸበር የሚያምኑ ሰዎች የተሰበሰቡበት ስርዓት ነው። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ጊዜያቸው ነው፣ ያልፋሉ። So ይሄ እንዳለ ሆኖ አሁን ይሄ አዋጁን እኔ በእንትን ስመለከተው፣ አጠቃላይ ስመለከተው አዋጁን፣ የሲቪል ሰርቪስ አዋጁን ሳይ፣ አንደኛ የሲቪል ሰርቪስ አዋጅ ይሄ የመጀመሪያው አይደለም በኢትዮጵያ ታሪክ። ይሄ ማሻሻያ ነው። የሲቪል ሰርቪስ ማሻሻያ አዋጆች ታሪክ አላቸው፣ አመጣጥ አላቸው በኢትዮጵያ። ከዚህ አንጻር የኢትዮጵያ የመጀመሪያ ሲቪል ሰርቪስ፣ ዘመናዊ ሲቪል ሰርቪስ መገንባት የጀመረው በአፄ ኃይለ ሥላሴ ዘመን ነው። እንግዲህ አፄ ኃይለ ሥላሴ ናቸው መሰረት የጣሉት ለዚህ፣ ንጉሱ ናቸው። እና በንጉሱ ጊዜ አንድ የሆነ አጥኚ ስመለከት ነበር። አንድ የሆነ የጥናት መጽሔት መጽሐፍ ስመለከት ነበር እና አንድ ባህሩ የሚባል አጥኚ እንግዲህ እንዳስቀመጠው በ1991 ላይ ነው የተጻፈው የእሱ ጽሁፍ። እንደ አውሮፓ ዘመን አቆጣጠር ነው በነገራችን ላይ 1991፣ ያ ማለት ኢህአዴግ ስልጣን ሲይዝ ማለት ነው። በዛ ጊዜ የተጻፈ እንትን ነው፣ ጥናት ነው። አፄ ኃይለ ሥላሴ ያወጣቸውን ህጎች ሁሉ እና ያቋቋማቸውን ተቋማት፣ የሲቪል ሰርቪስ ተቋማት እና ደንቦችን የሚዘረዝር ነው። ወደ አራት እንትኖች ናቸው። አፄ ኃይለ ሥላሴ በጣም ሙከራው በዛ ዘመን appreciate ማድረግ አለብህ። ምንም ያልተማረ ሰው በሌለበት whatever ሰዎች manipulate ያደርጋሉ፣ manipulate አድርገዋል። ሰዎች manipulate ያደርጋሉ ለግል ጥቅማቸው። ዛሬም እነኛ አደገኛ ኃይሎች የምንላቸው ሁል ጊዜ ማለት ነው። አንድ ስርዓት ሲመጣ ስርዓቱን ጠምዝዘው ከመስመር እያስወጡ ለግል ጥቅማቸው የሚጠቀሙ፣ በስመ ኢትዮጵያ የሚምሉ፣ በስመ ኢትዮጵያ የሚምሉ፣ ኢትዮጵያን የማያውቁ እነኛ አደገኛ ኃይሎች ዛሬም ውጭ ላይ ወጥተው የአፄው ጊዜ ያጣነው ጥቅም ቀረብን ብለው እንደገና ህዝቦችን ለማጣላት በየቀኑ የሌለ ሐሰተኛ ታሪክ እየፈጠሩ ህዝብ ላይ የሚረጩ እነኛ ፕሮፌሰር ነን ይሄ ወላ ዶክተር ነን የሚሉ ፕሮፌሰር ሀብታሙ ተገኝ ምናምን የሚባሉት ማለት ነው። እነኛ አይነት ሰዎች ናቸው የንጉሱንም ሀገር ለማሻሻል ያለውን ቀና ሀሳብ እንዲህ አይነት አዋጅ ተቋም አዋጅ እያወጣ ተቋም የሚገነባውን እየጠመዘዙ እየጠመዘዙ ለግል ጥቅማቸው ሲሉ በሌሎች ጉዳት በሌሎች ማጣት ራሳቸውን የገነቡ እነኛ አካላት ናቸው የጠመዘዙት እንጂ ንጉሱ ናቸው መሰረት የጣሉት ለማለት ፈልጌ ነው። ስለዚህ አራት እንትኖችን ነው የሚገርም ንጉሱ እንትን ያደረገው። የንጉሱ የህዝብ አስተዳደር ተቋም ኢንስቲትዩት የሚል አቋቁመዋል። በ1952 እንደ አውሮፓ ዘመን አቆጣጠር ንጉሱ የመጀመሪያው ይሄንን ነው ያደረጉት። ከዚያ በኋላ ደንብ አወጡ፣ አዋጅ አወጡ። Public Service Regulation የሚል የ public servant የህዝብ አገልጋይ መንግስት ሰራተኞች አዋጅ ቁጥር 1 1962 ላይ አውጥተዋል። ይሄ ነው እንግዲህ መሰረት የሚባለው ለዘመናዊ እንትን። Then ከዚያ በኋላ የስራ መደቦች ያወጡበት የመንግስት ሰራተኞች የስራ መደብና ምደባ እና ደረጃ የወጣበት የመጀመሪያው በ1972 በእሳቸው በአውሮፓ ዘመን አቆጣጠር ነው እንግዲህ ይሄ የተቀመጠው። በ1972 ማለት 8 ዓመት ስቀንስ already ወደኋላ ነው የሚመልሰው፣ 1960 ቤት ነው የሚሆነው ማለት ነው። ስለዚህ ይህንን መመሪያ አንድ ቁጥር አውጥተዋል። እንደገና ማዕከላዊ የሰው ኃይል ኤጀንሲ የሚል ትዕዛዝ ወይ ደግሞ መመሪያ ቁጥር 23 አውጥተዋል 1961 ላይ በአውሮፓ ዘመን አቆጣጠር። እንደገና የተሻሻለውን ደንብ አሻሽለው እንደገና ቁጥር 28 ብሎ 1962 ላይ አውጥተዋል እና መሰረት የጣሉት እሳቸው ናቸው፣ ለሲቪል ሰርቪስ ማለት ነው። ስለዚህ እንትን አይደለም፣ አዲስ አዋጅ የሚወጣ ነገር አይደለም። የሆነ ሆኖ ወጥ የሆነ አሁን ምንድን ነው civil servant ማለት? Civil servant አንድ መንግስት ሰራተኛ ሰው መንግስት ሰራተኛ ሆነ ማለት መንግስት ፖሊሲዎች አሉት፣ አላማዎች አሉት፣ እቅዶች አሉት። እነኝህን እቅድ ለማስፈጸም የግድ civil servant ያስፈልጋል። የሀገር መሰረት እኮ civil servant ነው። መንግስት ሰራተኛ እኮ ነው የሀገር መሰረት። መንግስት ሰራተኛ በሌለበት ሀገር ማሰብ አትችልም። ሀገር ማሰብ አይቻልም መንግስት ሰራተኛ በሌለበት። ስለዚህ መንግስት አገልግሎቱን የሚሰጥበት፣ ፖሊሲውን የሚያስፈጽምበት፣ እቅዱን የሚያስፈጽመው በመንግስት ሰራተኛ በኩል ስለሆነ፣ ይሄ ከህዝብ ጋር ቀጥታ የሚገናኘው መንግስት ሰራተኛው ስለሆነ፣ በታችኛው መዋቅር ላይ ይሄ ስለሆነ ካለሱ አይታሰብም። ስለዚህ ስታስብ መንግስት ሰራተኛ ማለት public ነው የምለው። በነገራችን ላይ ወደ እኛ አማርኛ ስንለውጥ ነው መንግስት የምንለው እንጂ ትክክልም አይደለም። Public ነው፣ public servant ነው የሚባለው። እንግሊዝኛ ቋንቋው መንግስት አይደለም፣ government እንትን አይደለም። በነገራችን ላይ ማለት ነው። ትርጉሙ እንደዛ መሆን አልነበረበትም። ምንድን ነው public service? የህዝብ አገልጋይ። የህዝብ አገልጋይ ማለት ከአንድ ስርዓት የሚሻገር ነው። ከአንድ መንግስታዊ ስርዓት ዘመን ተሻግሮ ቋሚ ማለት እኮ ነው። ለዛ ነው ቋሚ ሰራተኛ የሚባለው። መንግስት ይሄዳል፣ መንግስት ይመጣል፣ ሰራተኛው ግን ቋሚ ነው። ስለዚህ የፖለቲካ እንትንም ውግንናም አይኖረውም። የህዝብ ውግንና ነበር መኖር የነበረበት። ነገር ግን በኢትዮጵያ ደረጃ የቋሚ መንግስት ሰራተኛ ህጎች ቢወጡም ቋሚ ሊሆን እንትና አሳሰቡ፣ አሰራሩ፣ አመለካከቱ እንትኑ ቋሚ ሊሆን አልቻለም። እና ምክንያቱም አይከበርም፣ ህጎቹ በንጉሱም ጊዜ አይከበርም። ቅድም እንዳልኩት ማለት ነው፣ አልተከበረም። ሰዎች ጠምዝዘው ዛሬ ልክ አሁን በብልጽግናው ዘመን እንግዲህ በዚህም ዘመን እንደሚያደርጉት the same ሲያደርጉ ነበር። The same ሲያደርጉ ነበር። በጊዜው እነኛ ጥቅመኞች የኢትዮጵያን እድል ያበላሹ፣ መሰረቷን እንዲጣመም ያደረጉ፣ በተሳሳተ መሰረት ላይ የሀገር ግንባታ እንዲጀመር ወይ ፈር እንዲስት ያደረጉ እነኛ አደገኛ ኃይሎች ዛሬ በኢትዮጵያ ስም እየጮሁ እየማሉ ራሳቸው ከስህተት ለማንጻት የሚሞክሩ ማለት ነው። እነኛ ኃይሎች አደገኞች። ስለዚህ ቋሚ እንትን አልተቻለም። በፖለቲካ ታማኝነት ስለሰሩ እና በቅርርብ በመሳሳብ ሲሰራ ስለነበረ ይሄ ነው። በደርግም ይሁን በኢህአዴግ እንግዲህ ይሄ ነገር ወርዶ ይሄ ችግር ቀጥሏል። በኢህአዴግም በደርግም ይሄ ነገር ቀጠለ። መሳሳቡ የመሳሳብ ነገር ቀጠለ። መንግስት ሰራተኛው ማለት የህዝብ አገልጋይ ነው። እንግዲህ ይሄ ቃል ትንሽ አሁን የመንግስት ሰራተኛ ስንል የህዝብ አገልጋይ ነው። በእንግሊዝኛ ቃል መንግስት መባሉ እንትን አይደለም፣ አሳማኝ አይደለም። ስለዚህ ይሄ አካል civil servant ኡ ነፃ ሊሆን አልቻለም። በደርግም በኢህአዴግም ማለት ነው። እንግዲህ ብዙ ጥናቶች ናቸው ያሉት። የሚገርም እኔ እንትን አስታውሳለሁ፣ በ19 I think 98 ወይ 99 ላይ አዲስ አበባ አንድ ጋዜጣ፣ ያ ካፒታል ጋዜጣ ይመስለኛል፣ ካፒታል የሚባለው ጋዜጣ ላይ በትክክል ካስታወስኩ ያው ካፒታል ጋዜጣ ላይ የወጣ ነው ይሄ ነገር አስታውሳለሁ። እና ሳነብ ምንድን ነው መሰለህ article ኡ የሚለው፣ በዛ ሰዓት እንትን ተጀመረ። ይሄ የውጭ ልማታዊ መንግስት የሚለውን አስተሳሰብ እንትን ለማድረግ፣ ተግባራዊ ለማድረግ የሚያስችል የሚያንቀሳቅስ የ civil servant ኃይል በኢትዮጵያ እንግዲህ የውጭ ኢንቨስተሮችም እንዲገቡ በጣም መንግስት ጉትጎታ ያደርግ ነበረ። እኛ ስንዘግብ ነበር እንግዲህ እየሄድን የውጭ ኢንቨስተሮች፣ የዛ ሀገር ኢንቨስተሮች እየመጡ ናቸው እየተባለ ፕሮግራሞችን ሁሉ ስንሰራ ነበር፣ እኔ አስታውሳለሁ። ከዚያ አንድ article አነበብኩና የውጭ ዜጎች የሰጡት አስተያየት ነው። ታዝበው ማለት ነው፣ የኢትዮጵያን civil service ታዝበው ሰራተኞችን ምንድን ነው ያሉት? ሰራተኞቹ ቢሮ ውስጥ ቁጭ ብለው flirting የሚባለው ነገር አለ አይደል? እንደ አንተ ከአንዱ አንድ መሳሳቅ፣ ዝም ብሎ መተሻሸት፣ በቃ የማይመስል ጊዜ መፍጃ ለስራ ሳይሆን እዛ ጋር እንትን ያሉት እና የሻይ ሰዓት ነው በጣም የሚያከብሩት ነው ያሉት። የዛ ጋዜጣ ላይ የሚለው ምንድን ነው? መንግስት ሰራተኛው የሻይ ሰዓቱን በጣም እጅግ የሚያከብረው የሻይ ሰዓቱን ነው፣ የስራ ሰዓቱን አይደለም። በስራ ሰዓት ቢሮ ውስጥ ቁጭ ካሉ በኋላ ወይ አንዱ የሌላውን ትከሻ ይዳብሳል። እንግዲህ የጾታንም አይለይም፣ ይጓተታሉ፣ እዛ ውስጥ ይደባበሳሉ፣ ይነካካሉ የሚል ነው የጻፉት። እና ይሄ ኃይል ለእንትን አይሆንም፣ invest ብናደርግ ራሱ ውጤታማ አያደርገንም የሚል ግምገማ ነበር እዛ ላይ የተጻፈ፣ ያ paper ላይ ማለት ነው የማስታውሰው። ነገሩም ስታይ ትክክል ነው፣ ትክክል ነው። በዲሲፕሊን የታነጸ፣ ለተቀጠረበት አገልግሎት ብቻ የሚሰራ ሳይሆን እየሄደ ዳንቴል፣ ዳንቴል ታስታውሳለህ አይደል እንዴ? ቢሮዎች እኮ የዳንቴል መስሪያ ነበሩ። ዳንቴል ሰው ከተቀጠረ በኋላ ዳንቴል ይዞ ይሄዳል። አንተ ቢሮ ወደ ዳንቴል እንዴት ይዘህ ትሄዳለህ ቢሮ ስትሄድ? እና ይሄ ያ ዳንቴል ማለት እንግዲህ ጠረጴዛ ላይ የሚያስቀምጡት ጨርቅ አለ አይደል? ወይ መሶብ ምናምን የሚባሉ ነገሮች የሚሰሩት እንትን አለ። አሁን እሱ ነገር ይኑር አይኑር አላውቅም። ብቻ ግን ድሮ እንደዛ አይነት ይሰራ ነበረ በስፋት፣ እኔ አይቻለሁ። እና ሰው ከአገልግሎት ይልቅ just ለ enjoyment ራሱን satisfy ለማድረግ አንዳንድ በሰው በ performance ሳይሆን ምን ያህል ሌሎችን ማጫወት ይችላል፣ ምን ያህል መቀለድ ይችላል፣ ማዝናናት ይችላል በሚል ነው ተቀባይነቱ የሚለካ የሚመስለው እና ውጤታማ እንትን አልነበረም በጥቅሉ ማለት። ይሄ በባህል የመጣ ነው። በአንድ ስርዓት ላይ የሚጣል ሳይሆን ከስር ከስር እየተገነባ የመጣ አደገኛ ባህል ነው። ስለዚህ ውጭዎች የኢትዮጵያን እንትን ውጤታማ አይደለም ብሎ ነው የሚደመድሙት። ውጤታማ ያልሆነ civil service ነው እና ሪፎርም ያስፈልገዋል፣ ሪፎርም ያስፈልገዋል ነው የሚሉት። ተነሳሽነት የሌለው፣ ተነሳሽነት የለውም የስራ ማለት ነው። ደሞዝም ያንሳል፣ እውነት ነው። ማበረታቻ ነገር የለም፣ የሚያበረታታ ነገር የለም። ግን ይሄ እንደተጠበቀ ሆኖ በራሱ ጊዜ civil servant ኡ የሀብት ውስንነት እንደተጠበቀ ሆኖ፣ ደሞዝ ማነስም እንደተጠበቀ ሆኖ ራሱንም የማብቃት ነገር ያንሳል። ራሱን የማብቃት እንትን የማለትም ነገር ያንሳል። ቴክኖሎጂውም ቅድም አንተ እንደምጠቅሰው ቴክኖሎጂ deficient ነው አሁንም ቢሆን ማለት ነው። Technologically deficient ኃይል እኮ ነው ያለው። ያን ያህል እንትን የለውም። ራሱን ለማብቃትም ቴክኖሎጂ ጋር ለመተዋወቅም ያለው ተነሳሽነት በጣም ዝቅተኛ ነው። አመራሩም ያው ይታወቃል። የሚመደበው በ loyalty ብቻ ስለሆነ competence አይደለም፣ በታማኝነት ስለሚመደብ መንግስት ሰራተኛው ማለት civil servant ኡ የሚያውቀውን ያክል ላያውቅ ይችላል፣ ያለ ቦታው ስለሚመደብም ጭምር ማለት ነው። ያለ ቦታው ስለሚመደብ አመራሩ civil servant ኡ የሚያውቀውን ያክል ላያውቅ ይችላል። ስለዚህ እንትን ሊል አይችልም፣ ሊቆጣጠርም ሊያዝም አይችልም፣ ይከብደዋል፣ በሙያ ስለሚበለጥ ማለት ነው። ብዙ ጊዜ ከእውቀት area ውጪ ስለሚሆን፣ ስለዚህ የአመራር ችግሮችም ይከሰታሉ። ቴክኖሎጂ፣ communication፣ በተለይ አሁን communication አካባቢ ስትመጣ ቋንቋ፣ አሁን የእንግሊዝኛ ቋንቋ እንግዲህ ዓለም አቀፍ ቋንቋ ነው አይደለም? ዓለም አቀፍ ቋንቋ ነው። ምን ያክሉ ነው እስኪ በእንግሊዝኛ ራሱን መግለጽ የሚችል? በእርግጥ የሚገለገለው ህዝብ እንግሊዝኛ ተናጋሪ ነው ወይ ተብሎ ሊጠቀስ ይችላል። ግን ይሄ ብቻ አይደለም። Civil servant ኡ በቋንቋ በሌሎች የኢትዮጵያ ቋንቋዎች ማለትም ጭምር ነው። በእንግሊዝኛ ብቻ አይደለም፣ በሌሎች የኢትዮጵያ ቋንቋዎች ወሳኝ በሆኑ ብዙ ተናጋሪ ባላቸው ቋንቋዎች ራሱን ከመገንባት አንጻር በጣም ውስንነቶች አሉበት፣ ውስንነቶች አሉበት። ራሱን limit አድርጎ በአንድ ቋንቋ ብቻ እንትን የሚል ነው። ለዛ ራሱን የሰጠ አይደለም። የቱን ኢትዮጵያዊ ለማገልገል ነው እንግዲህ በአንድ ቋንቋ ብቻ አገለግላለሁ ብሎ የሚቀመጥ ነው፣ በአንድ ቋንቋ። ስለዚህ ውስንነት አለበት። ከ communication አንጻር ሊያስተናግድም አይችልም፣ ራሱን ሊገልጽም ይቸገራል። ስለዚህ ይሄ በጣም እንትኖች አሉበት፣ ክፍተቶች ያሉበት እንትን ነው እና እነኚህ ክፍተቶች እና ሌሎች ክፍተቶችም እንዳሉበት ሆኖ ያው ሪፎርሞች ሲደረጉ እንግዲህ በኢህአዴግ ጊዜ ታስታውሳለህ፣ BPR የሚባለው ነገር የመጣ ጊዜ፣ BPR መምጣቱ በነገራችን ላይ በጣም ትልቅ እንትን ነው ያመጣው። ሰው አሁን እንትን አይልም እንጂ በጣም ትልቅ ትልቅ የባህሪ ለውጥ ቢያንስ አምጥቷል። ምንም እንኳን ቅድም ያልኩ ይሄ ቢሮ ውስጥ ይሄ እንትን መባባሉ፣ ይሄ የመተሻሸት፣ በስራ ሰዓት በቃ ሻይ ቡና እንጠጣ ብሎ መጓተት፣ እዛ ወንበር ለወንበር እየተጓተተ የሚዞረው ይሄ ቢያንስ እንትን እንዲገዛ ማለት ይሄ ብቻም አይደለም። ገና ከበር ስትመጣ ደንበኛ ንጉስ ነው የሚለው አስተሳሰብ እንዲሰርጽ። መጀመሪያ እኮ ድሮ የኢትዮጵያ civil servant አንተ ገጥሞህ እንደሆነ አላውቅም እንጂ እኔ አሁን ስትሄድ አንዳንድ ጸሐፊዎች ገና ከበር ስትገባ ስታንኳኳ የጸሐፊዋ ፊት ገና ገፍትሮ እዛ ውጭ ይጥልሃል። ድሮ ማለት ነው። በደንብ አስታውሳለሁ። የጸሐፊዋ ፊት፣ ለምን ጸሐፊው እንበል በቃ ጸሐፊው ወይም ጸሐፊዋ ሴትና ወንድ፣ የነዚህ የጸሐፊው ፊት ገፍትሮ ይዛ ከበር ያስወጣል። ገና ስትመጣ ማለት ነው። የማስደንገጥ ሳይኮሎጂ አንተ ላይ apply ያደርጋሉ። መጀመሪያ ማደነባበር። ግን ይሄ BPR መጣና ተነገራቸው። ደንበኛ ንጉስ ነው የተቀመጣችሁት፣ ደንበኛ ህዝብን ለማገልገል ነው። ስለዚህ ይሄ ፈገግታ አሳዩ ሲባል የሚገርመው አንድ ጓደኛ ምን ይላል መሰለህ፣ እኔ አሁን ፕሮግራሙን የሚሰማ ከሆነ አላውቅም እንጂ አሁን ጂንካ ዩኒቨርሲቲ ነው ያለው እና አብረን አዲስ አበባ የነበርን ልጅ ነው። ከዛ ይቀልድ ነበረ እና ምን ይላል፣ ይሄ BPR እኮ መጥቶ ይሄ በግድ ፈገግ አስባላቸው እኮ ብሎ እየቀለደ እንሳሳቅ ነበረ። በግድ እኮ ነው ፈገግ ያስባላቸው እነኛ ቢሮ ውስጥ ኮስተር እያሉ ሲያስተናግዱ የነበሩትን ብሎ ይቀልድ ነበረ እና ትክክል ነው።
ይሄ እንትን አምጥቷል። ትንሽ ቢያንስ ደንበኛ ተገልጋይን የማክበር ባህሪ ሙሉ ሙሉ ተሳክቷል ባይባልም እንትን አምጥቷል ትንሽ ለውጥ። ከዛ በኋላ ታውቃለህ አሁን የዜጎች ቻርተር የሚባልም ነገር ይፈራረማሉ። ከዛ በኋላ የሆነ balanced score card የሚባል ነገርም የመጣ ይመስለኛል። የሆነ ካይዘን የሚልም ነገር ሞካክረዋል። በኢህአዴግ ጊዜ የተሞከሩትን ነው የምነግርህ። እንትን ለማምጣት ከሆነ efficiency ውን ለመጨመር የ civil servant ኡን ባህሪና efficiency እንጂ ኢህአዴግ እንትን ውስጥ አልገባም። ይሄ የዛ ይሄን ያህል ኮታ እከሌ እንደዚህ ነው፣ የዛን ያህል ኮታ ወይም ደግሞ ያነሰ ደም ቅዳ ደም መልስ የሚለው ነገር አልነበረም። እንደዛ ነገር እኔ አላልገጠመኝም ማለት ነው በዛ ጊዜ። ግን አጠቃላይ የነበረውን civil servant የማብቃት ስራ ነው ሲሰራ የነበረው። እኔ እንደዛ ነው የማስታውሰው። ያየሁት እንትን ያልኩትም ይሄ የታዘብኩት ይሄንን ነው። So የሰዓት ፍርሚያዎችን እንትን ማለት እና አንዳንድ ቢሮ አካባቢ የማይገቡ ነገሮችን በቢሮ ሰዓት ሌላ ስራ መስራትን ቁጥጥር እንዲኖር ኃላፊዎች ይህን ጭምር እንዲቆጣጠሩ የሚል እንትን ነው የተሰጣቸው እና ይሄ እንትን ነው። ግን ይሄ ስርዓት መጣና ይሄ መጣና ሲያጠና ነበረ፣ ከስር ከስር ሲያጠና ነበረ፣ ሲቆጥር ነበረ፣ ደም እየቆጠረ data ይዟል። Data ሲያጠና ነው የቆየው ይሄ ሰውዬ ማለት ነው። Then ደሴ ላይ ተጠየቀ። Then እነኛ እንግዲህ ምቹ ሁኔታ ፈጠሩለት። ለእሱ ትርክት ምቹ ሁኔታ ፈጥረዋል። በነገራችን ላይ እነኛ ተረኝነት እያሉ ሲወተውቱ የነበሩ አካላት ተረኝነት እያሉ ኃላፊነት መውሰድ አለባቸው። ዛሬ ኃላፊነት መውሰድ አለባቸው። መሸሽ አይቻልም። እነሱ ናቸው ምቹ ሁኔታ የፈጠሩለት። ተረኝነት አሉ፣ ወተወቱ ወተወቱ ወተወቱ። እሱ እንዲያውም ላፍረጥርጥላችሁ ከፈለጋችሁ አለ፣ መራራ ሀቅ ነው ዋጡት ወደሚል መጣ። ምቹ ሁኔታ ሰጡ። አሁን ምን ይበሉ? ለምን ይጠናል ማለት ይችላሉ። አሁን ይጠና ነው ያሉት። ተረኝነት አለ እያሉ ሲነግሩት ስለነበረ ይጠና ብለው እየጠየቁት ነበረ ማለት ነው። Literally አጥና የሚል ጥያቄ ነው የነበራቸው ማለት ነው በሰዓት እነኚህ ሰዎች። So አሁን ምቹ ሁኔታ ፈጥረውለታል በዛ አይነት አባባል። በነገራችን ላይ ከእንትን ጋርም ይገናኛል። የሚገርመው አሁን ይሄ ትናንት ትናንት ወዲያ ነው ምናምን የሰራነው ፕሮግራም አለ አይደለ? የ4500 ታሪክ መጤ እከሌ መጤ ነው፣ ኦሮሞ መጤ ነው ምናምን የሚባለው ታሪክ እነ ፕሮፌሰር ሀብታሙ ተገኘ የሚያራምዱት እንደዚህ አይነት ልህቃን ናቸው ህዝቡን እየጎዱ ያሉት የምንለው ለዚህ ነው። ምክንያቱም አሁን ይሄን ጀምረዋል። እከሌ መጤ ነው የሚለውን ነገር ጀምረዋል አይደለ? የኦሮሞ ህዝብ መጤ ነው፣ ወደ አገሩ መግፋት አለብን፣ የፋኖ ዓላማ ይሄ መሆን አለብን ብሎ እየተናገሩ ነው አይደለ? ተናግረዋል፣ ተናግረዋል። በይፋ እየወተወቱ ናቸው አይደለ? ነገ አሁን ይሄ ነገር በሌላ reversed ቢሆንሳ፣ ቢገለበጥ ታሪክ ተጠንቶ ማለት ነው ቢጠናስ? ምክንያቱም የእነሱ ብቻ አይደለም ትክክለኛ ታሪክ የሚሆነው አይደለም፣ አይታወቅም። እነሱ ያሉት ብቻ አይደለም። እንዲህ ወተውቱና ወደ ህዝቡ አደጋ ስበው ከዛ በኋላ የት እንዳሉ አይታወቁም፣ ይጠፋሉ እነዚህ ሰዎች። ስለዚህ ያንም እንዲህ አሉ። አሁን ዛሬ ላይ ለሱ በር ከፈቱለት፣ ቀዳዳ እንትን አሉት፣ አበጁለት። ስለዚህ ይሄ በጣም አደገኛ አካሄድ ነው። አሁን ተመጣጣኝ civil servant ቅጥር ጥያቄ ቅድም አንተ እንዳልከው ቴሌ አካባቢ የኦኤምኤን ዘገባ ብዙ ጊዜ ብትቆጥር ሄደህ ማለት ነው ምንም እኛ ለማንም ያደርን አይደለንም፣ የማንም ጥቅም እንትንም የለንም። ስለዚህ ኦኤምኤን የሚባለው እንግዲህ በኦሮሞ protest ጊዜ ሚና እንደተጫወተ ይታወቃል። በእርግጥ አሁን አቋሙ የት ጋር እንደሆነ አይታወቅም። ጠዋት ብልጽግና ከሆነ ከሰዓት ራሱን የተደናበረ ነገር ይሆናል፣ የማይታወቅ ማንነት ይሆናል። ከዛ ጠዋት እንደገና ብልጽግና ይሆናል። እንደዚህ አይነት ባህሪ የተላበሰ ሚዲያ ነው እሱ። Already መስመር የሌለው፣ ምንም አቅጣጫ የሌለው፣ እንትን የማይታወቅ ነው። ዋና ትኩረቱ ግን ጥቅም እነኛ ደላሎች የሚሰጡትን መረጃ ያስተጋባል፣ የብልጽግና ደላሎች። ስለዚህ ይሄ ሚዲያ ቴሌ አካባቢ ትኩረት እንዲደረግ እያለ እያስጠና ነበረ። ይወተውታል በየጊዜው። ልማት ባንክ ይላል፣ አየር መንገድ ይላል፣ ጉምሩክ ይላል። በጣም እኔ እየሰማሁ ነበር፣ እያየን ነበር። እና አንዳንዴ በጣም ይገርማል። የዛ አካባቢ እንዲህ ነው፣ የዛ አካባቢ እንዲህ ነው ብሎ እንግዲህ ይሄ ደም ቅዳ ደም መልስ ውትወታ እንደሚያደርግ እናውቃለን። ይሄኛው ኦኤምኤን የሚባለው ሚዲያ ማለት ነው። እንግዲህ ይህን ተከትሎ አሁን ይሄ አዋጅ ወጥቷል። ዓላማው ኢትዮጵያን እንዲመስል ነው የሚለው። ደሳለኝ ጫኔ ኢትዮጵያን እንዲመስል ሲባል አንድን ብሔር ሊያጠቃ ነው የሚል ስጋት አለኝ ብሏል። እኔ የእንትናን ተቃውሞ ማየት ፈልጋለሁ። የዶክተር ደሳለኝ ጫኔ ተቃውሞ እንግዲህ ተገቢ ነው ብዬ የማስብበት angle አለ፣ ተገቢ አይደለም ብዬ የማስብበት angle አለ። አቀራረቡ ማለት ነው። የዶክተር ደሳለኝ ጫኔ ተቃውሞ ተገቢ የሚሆንበት angle አለ፣ ተገቢ የማይሆንበት angle አለ። ምክንያቱም ተቃውሞ እኔ ተገቢ አይደለም ብዬ የማስበው አንድን ብሔር ለማጥቃት የመጣ ነው ወይ ደግሞ አንድን ብሔር ለመጥቀም የመጣ ነው የምለው እይታ፣ አንደኛ ሁሉም ኢትዮጵያን እዛ ውስጥ እንግዲህ ብልጽግና ቢሆኑም፣ እዛ ውስጥ ያሉት አብዛኞቹ ብልጽግና ቢሆኑም፣ ቢያንስ ይሄ ነገር አደገኛ ጎጂ ለሌሎች ለአካባቢ ለመጡበት አካባቢ እንትን ቢሆን እንትን ያሰሙ ነበረ ብዬ አስባለሁ። ብልጽግና ቢሆኑ ማለት ነው። ስለዚህ ጥያቄው መሆን የነበረበት ብዬ የማስበው አንድን ብሔር ለማጥቃት ወይ የአንድን ብሔር ጥቅም ለመንካት የወጣ አዋጅ ነው፣ target ለማድረግ የመጣ አዋጅ ነው ብሎ ከሚጠይቅ እንደሚመስለኝ መጠየቅ የነበረበት ብዬ የማስበው ይሄ civil service reform ኡ ምንም ችግር የለውም። ምንም ችግር የለውም። Civil service reform ኡ ምንም ችግር የለውም። ችግር የለውም ሲባል ኢትዮጵያን እንዲመስል ሲባል ኢትዮጵያውያን፣ ሁሉም ኢትዮጵያውያን ሊገለገሉ ይመጣሉ። እስከ ታች ነው መዋቅሩ ማሰብ ያለብን። ሲቪል ሰርቪሱ ኢትዮጵያን እንዲመስል ሲባል እስከ ታች ከፌዴራል ጀምሮ እስከ ወረዳ እስከ ቀበሌ ያለው ማለት ነው። እስከ ቀበሌ ያለው ኢትዮጵያን እንዲመስል ከተባለ እስከ ቀበሌ ያለው ነው። አሁን ይሄ መጠየቅ የነበረበት ብዬ የማስበው አንደኛ ክልል የሚሻገር አዋጁ ማለት ነው። ድሮ በደርግ ጊዜ እናውቃለን፣ መንግስት ሰራተኞች በእንትን አይገደቡም። አሁን ክልል አጠር አይደለም። ስለዚህ እንደዚህ አይነት ሁኔታዎች ተመቻችተዋል ወይስ በአዋጁ ውስጥ በይዘት ማለት ነው። ከክልል ክልል ኢትዮጵያውያን በአንድ ክልል ሳይታጠሩ ሁሉም ቦታ ሄደው ማገልገል እንዲችሉ የሚያስችል ሁኔታ አለ ወይ? አንድ ይሄ ነገር መታየት ያለበት ይመስለኛል። ሌላው እውነት ነው፣ የትምህርት እድል ያላገኙ በንጉሱም ጊዜ ይሁን በደርግ ጊዜ የትምህርት እድል ያልተመቻቸላቸውና ወደኋላ የቀሩ አካባቢዎች አሉ በኢትዮጵያ። የሀቅ ነው፣ ጥሬ ሀቅ ነው፣ ጥሬ ሀቅ ነው። ይሄ ደግሞ የማንነት ገጽታ ያለው ጉዳይ ነው። በኢትዮጵያ የማንነት ገጽታም አለው። አሁን አማራ ክልል ተማረ ማለት አይደለም። አማራ ክልል ደግሞ ትምህርት የሌለበት አካባቢ እኮ ነው። በጣም የሚገርም ማለት ነው። ሁኔታውን ብታይ ትምህርት የሌለበት እኮ አካባቢ ነው የአማራ ክልል። እንደው አማራ አማራ እንላለን እንጂ በስመ አማራ የሚነግዱት ካልሆነ በስተቀር አማራ ክልል አሁን ጎጃም፣ ጎንደር አንተ ብትሄድ ትምህርት እኮ ያልተስፋፋበት አካባቢ ነው። ያልተስፋፋበት አካባቢ ነው። እኔ ተመላልሰን እናውቃለን እኮ፣ ለእኛ እኮ አዲስ አይደለም፣ ሀገራችን እኮ ነው። ያልተመላለስንበት የትኛው ነው? እስኪ ከጎንደር ጎጃም ቁጥር፣ ወሎ፣ ይሄ ሸዋ አካባቢ የት ነው የቀረን? ተመላልሰን እናውቃለን እኮ። ትምህርት ያልተስፋፋበት አካባቢ data ም የሚያሳየው ይሄ ነው። Data መረጃ ማለት ነው የሚያሳየው ይሄንን ነው። ሰው በእነሱ ስም እየማለ በስልጣኔ ምናምን እያለ ዝም ብሎ የሚኩራራውን ነገር እሱን ተወው። ይሄ የሚመኩበት የድሮ የሆነ nostalgic past፣ nostalgia ያለባቸው፣ ድሮ የሆነ glorious past ነበረ ብሎ imagine የሚያደርጉ አካላት አሉ። እነኛ አካላት እነሱ የሚያስቡ በኃይለ ሥላሴ ጊዜ ለግል የኖሩት ኑሮ ማለት ነው። በህዝብ ስም እየማሉ ልክ እንዳሁኑ ብልጽግናዎች ዙሪያ ከበው በጥቅም እንደዛ እንዳደረጉት በዛ ህዝብ ስም ይምላሉ። ግን አይደለም። ህዝቡ ተጎጂ ነበር። በትምህርት አልተጠቀመም፣ በጤና አልተጠቀመም፣ በማንኛውም ስራ። ስለዚህ የብሔር መልክ አለው ስንል ሌሎች አካባቢ ወደ ደቡብ አካባቢ ብንሄድ፣ ጋምቤላ አካባቢ፣ ሶማሊያ አካባቢ ብንሄድ ህዝቡ ትምህርት አላገኘም። ይሄ የብሔር መልክ አለው ሲባል እዛ ሸዋ አካባቢ ያለው አብዛኛው ሸዋ አካባቢ የሚባሉ ሸዋ የአዲስ አበባ ዙሪያ ያሉት አካባቢዎች ተጠቃሚ ነበሩ በብዛት ማለት ነው። እና ከቤተ ክርስቲያን አካባቢ ጠጋ ያሉ ሰዎች ነበሩ ሲጠቀሙ የነበሩት አብዛኞቹ ትምህርት እንትን ነው። ስለዚህ የእንትን መልክ አለው።
መደገፍ የሚገባቸው አካባቢዎች መኖራቸውን ያሳያል። ሁኔታው በአጠቃላይ ማለት ድጋፍ የሚያስፈልጋቸው ያሳያል። ምክንያቱም አንዱ ሲመጣ የኔ አካባቢ የኔ ነው ብሎ እኔን ይወክለኛል ብሎ ማሰብ አለበት። ከጋምቤላ ተነስቶ አዲስ አበባ ሄዶ አንድ ቢሮ ሲገባ እንደ አንድ ኢትዮጵያዊ ይወክለኛል፣ ይመስለኛል ማለት፣ ይመስለኛል ስል የግድ የእሱ ሰው እዛ ጋር መኖር አለበት ሳይሆን፣ በሁሉም ቦታ ላይ ከዛ አካባቢ የመጣ ሰው መኖር አለበት ሳይሆን፣ ይመስለኛል፣ እኔን ይወክለኛል፣ ያስተናግደኛል ብሎ አስተሳሰብ መለወጥ ነው የሚያስፈልገው። አስተሳሰብ ጭምር ማለት ነው። የኔ ብሎ የሚያስብ civil servant መፍጠር ነው። ሁሉንም ኢትዮጵያዊ እኩል የሚያይ፣ በእኩልነት የሚመለከት፣ በእኩልነት የሚያስተናግድ፣ በባህሪው የተለወጠ ጥሩ ባህሪ ያለው ይሄ ነው መሰራት ያለበት ብዬ አስባለሁ። እና ይሄ አንድን እንትን ብቻ target ያደረገ ነው የሚለው ነገር አንድን ለመጉዳት ቦታ ይዟል ወይ የሚል ጥያቄ ያስነሳል። ለምን መጀመሪያ ብቻህን ሰጋ፣ ወደ ስጋት ገባ ወይስ ቀድመህ ያለ አግባብ የያዝከው ቦታ አለ ወይ የሚል ጥያቄም ያስነሳል። እሱ ብቻውን ሲሰጋ ማለት ነው። ስጋት ውስጥ ሲገባ ቀድመህ ለምን ትሰጋለህ ከሌሎቹ በተለየ ሁኔታ የሚል ጥያቄም ያስነሳበታል በዶክተር ደሳለኝ ጫኔ ላይ። ስለዚህ ስጋት ውስጥ ከሚገባ አይ እንትን አይደለም መሆን ያለበት፣ ይሄ ነገር ተገቢ ነው። አሁን ኬንያ ምን አለ እንደምታውቀው ኬንያ እንትን አላት፣ Public Service Commission የሚባል አለ። በነገራችን ላይ የኬንያ መንግስት ያለው ብዙ ሀገሮች አላቸው። Public Service Commission ይባላል። ይሄ ምን ያደርጋል መሰለ? ይሄ ኮሚሽን አንድ መስሪያ ቤት ለምሳሌ በመሳሳብ በአካባቢም ይሁን በሃይማኖትም ይሁን በማንኛውም መንገድ ምንም ግንኙነት ይኑራቸው በመሳሳብ የሆነ ነገር ተፈጥሮ ከሆነ የሆነ መስሪያ ቤት ላይ ሰው መጥቶ ጥቆማ ከደረሰውና ከተከሰሰ automatically ይሄንን ቅጥር የተቀጠረ ፉርሽ ያደርጋል፣ ያስቀራል፣ ይሰርዛል፣ ተጠያቂ ያደርጋል፣ accountable ያደርጋል ለዛ። ስለዚህ አሁን በኢትዮጵያ context በዚህ በብልጽግናው ስርዓት ይሄ እንትን እንዳለ ችግር የለውም፣ መጠናቱ ችግር የለውም፣ ሪፎርሙ ችግር የለውም፣ normal ነው። ግን ማን ነው መስራት የነበረ? በብልጽግናው ይጀምራል? በፍጹም አይሆንም፣ በፍጹም አይሆንም። እሱ ይሄ ብልጽግና የተባለው እጀ ቆሻሻ የሆነ ስርዓት፣ እጀ ቆሻሻ የሆነ ስርዓት ይሄን ነገር መንካት አልነበረበትም ብዬ አምናለሁ። በሌላ ስርዓት ቢሆን ችግር የለውም እያልኩ ነው መሆኑ እንደ ኢትዮጵያ እንደ ሀገር። ግን ይሄ ቆሻሻ የሆነ ስርዓት ይሄ መንካቱ በጣም ሌላ አደጋ ይጋብዛል። ምክንያቱም ይሄ ስርዓት የሚታመን አይደለም፣ የሚታመን አይደለም። አላማው ህዝቡን ማደናገር፣ የጠቀመ መስሎ ማጋጨት፣ እርስ በርስ የማጋጨት ዓላማ ስላለው ይሄ በጣም መጥፎ ነው የሚሆነው ማለት ነው። በሱ እጅ መሆኑ ነው የሚያስጠላው እንጂ ስራው normal ነበረ። ስራው በሌላ ጊዜ የምንጠይቀው ምንድነው? ዶክተር ደሳለኝ ጫኔ መጠየቅ ያለበት አንደኛው ሌላው ነገር ተቆጣጣሪ እንትን እንዲኖረው ነው፣ ኮሚሽን። ይሄ civil service እንትን አለ አይደለ? ተጠሪነቱ ራሱ ለእንትን መሆን አልነበረበትም፣ ለጠቅላይ ሚኒስትር መሆን አልነበረበትም። ለምንድነው ለጠቅላይ ሚኒስትር የሚሆነው? ሁሉ ነገር ለጠቅላይ ሚኒስትር ተጠሪ ሆኖ እንዴት ይቻላል? በዚህች ሀገር ሁሉ ነገር ሰብስቦ አሁን ለጠቅላይ ሚኒስትር ብቻ አድርጓል ተጠሪነት፣ ሁሉንም ነገር ሰብስቦ ይህንም ወስዶ የጠቅላይ ሚኒስትር አደረገው። እንደመጣ እኮ ነው ያደረገው። ይህንም by the way ማለት ነው ተጠሪነት ነው። የ civil service commission ን እንደመጣ ነው ወደ ራሱ የሰበሰበ ዓላማ ስላለው። ስለዚህ መጠየቅ የነበረበት አንደኛ የተጠሪነት ጉዳይ ነው ብዬ አስባለሁ። ሁለተኛ ደግሞ ተቆጣጣሪ እንዲኖር፣ ገለልተኛ የሆነ ተጠሪነቱ ለጠቅላይ ሚኒስትር ያልሆነ ተቆጣጣሪ እንዲኖር፣ ልክ አሁን እንባ ጠባቂ አለ አይደል? ለህዝብ ተወካዮች ምክር ቤት ተጠሪ የሆነ፣ ልክ እንደዛ አይነት ለ public service ብቻ ይህን የሚቆጣጠር ተቆጣጣሪ ኮሚሽን ኖሮ ገለልተኛ የሆነ ተጠያቂ የሚያስደርግ ማለት ነው ስህተቶች ከተከሰቱ። አለበለዚያ በዚህ ስርዓት እጅ ከሆነ ህዝብ ማበጣበጥ፣ ልክ አንተ አሁን ቅድም እንዳልከው እየተጠራራ በር መክፈት ነው። ለመጠራራት በር መክፈት ነው። በቃ በስመ ኮታ በስመ ኢትዮጵያን ማስመሰል፣ ኢትዮጵያን ማስመሰል በሚል የራሳቸውን እንትን እየጠሩ civil service ኡ efficient አልነበረም። የበለጠ የወደቀ ማድረግ ነው። የበለጠ የወደቀ እንዲሆን ማድረግ ነው እና ይሄ ነበረ እንትን ማለት የነበረበት ብዬ አስባለሁ። ሌላው ግን እኔ እንደገና እንትን ማለት የምፈልገው የብልጽግና ደላሎች እና የኦሮሞ ህዝብን ከዚህ ጋር እያዳበርን አይደለም እያየን ያለ ነው። እኛ እንደዛ አይደለም። ሰው እንደዛ መረዳት የለበትም። እንዲ እኔ አሁን እንዲህ ስናገር ልክ የኦሮሞን ሊጠቀም ስለሆነ የኦሮሞን ጥቅም መስመር ላይ እንደቆም እያደናቀፍ አይደለም። እንደዛ ሳይሆን የብልጽግና ደላሎች ናቸው እንጂ ኦሮሞ አይደለም ነው። ይሄ የግል አቋም ነው። ይሄ የብልጽግና ደላሎች ናቸው በዙሪያው ያሉት እንጂ ኦሮሞ፣ ትክክለኛ የኦሮሞ ሕዝብ፣ ንጹህ የኦሮሞ ሕዝብ አይደለም። እና ከዚህ ለይቼ ነው የማየው፣ ለይቻቸው ነው የማየው። ሰው በዚህ መደናገር ያለበትም አይመስለኝም ወንድማገኝና ምናልባት ይሄ አንተ ምናልባት የምትጨምረው ትንሽ ነገር ካለ መጨመር ትችላለህ፣ የረሳኸው ነገር ካለ፣ አለበለዚያ ወደ ቀጣይ ርዕሳችን እናልፋለን።
በቂ ነው። ምንም ጨምረው ነገር የለም።
መልካም ሀሳብ አስተያየት እየሰጡ የነበረው አድማጭ ተመልካቾች ሀገሬ ቲዩብ፣ ያው ለስልጣን ጥማት ሲባል የሰውን ልጅ በዚህ መልኩ መጫወቻ ማድረግ ያሳዝናል። አዎ፣ በጣም ከግድያው ጋር የተያያዘ ጉዳይ ነው። በጣም ያሳዝናል፣ አስደንጋጭ ነው። ኢትዮጵያውያን እንዲህ አይነት ናቸው ወይ ተብሎ በዓለም ደረጃ መነጋገሪያ ነው የሚሆነው። እንዲህ አይነት ጨካኝነት ደረጃ አላቸው ወይ ተብሎ ያ ከአሙሪ ያህያ እንግዲህ ከህገ መንግስቱ ጋር አይጋጭም ወይ የሚለው፣ ከኤችኤስ ሀቀኝነታችሁ እና ፍትሐዊነታችሁ እናደንቃለሁኝ። እናመሰግናለን ስላበረታታችሁን። Okay፣ በሮ እንግዲህ "Guys, please leave Amhara alone, please" ይላል። Yeah፣ እንወዳለን አምሃራን፣ ኢትዮጵያን አጠቃላይ ነው የምንወደው እኛ፣ አምሃራን ብቻ አይደለም፣ መላውን ኢትዮጵያ ከሰሜን ከትግራይ እሮብ አንስቶ እስከ ሞያሌ ቦረና ድረስ፣ ሞያሌ ድረስ ያለው፣ ከሶማሌ ክልል ከፍርፍር አንስቶ እስከ ጋምቤላ ፑኝዶ ድረስ ያለውን ሁሉንም እኩል እንወዳለን። እኩል የኢትዮጵያዊነት ስሜት እንደዚሁም ሰብአዊነት ለእነሱም እንሟገታለን። አቅማችን እስከፈቀደ ድረስ ሁሉንም እኩል እናያለን። አማራንም እንወዳለን፣ ኦሮሞንም እንወዳለን፣ ሁሉንም ነው የምንወደው። ሁሉም ኢትዮጵያውያን ወንድሞቻችን ናቸው እና እንግዲህ ጥሩ ነው፣ ደስ
Leave alone ነው የሚለው። Leave alone ነው የሚለው።
Leave alone ነው የሚለው። አይ okay፣ እሱ ለብቻም ልንተው አንችልም። እንደዛ ከሆነ sorry፣ ለብቻም
ለማን እንተው? ለማን እንተው?
Okay፣ እና ለብቻም ልንተው አንችልም። ምክንያቱም እነሱም ለብቻችን ሊተውንም አይችሉም። ለብቻ እርስ በርሳችን ለብቻ ልንተው አንችልም። አንዳችን ሌላችን ልንተው አንችልም። ያገባናል የሀገራችን ሕዝብ ስለሆነ፣ በሰብአዊነት ከሆነ ደግሞ ከድንበር ባሻገርም ያገባናል። ኢትዮጵያ ውስጥ ያለ ብቻ ሳይሆን በዜግነት ከሆነ ደግሞ ሁሉም ኢትዮጵያዊ ጉዳይ ያገባናል። ለዛ ነው የምንናገረው፣ ጉዳያችን ስለሆነ ነው እና አድማጫችን በዚሁ understand ቢያደርጉን ብዬ አስባለሁ። አንበሳው እናመሰግናለን። አሁን ወደ ሌላኛው ርዕስ እናልፋለን። ቀጣይ የምናየው እንግዲህ ይሄ የብልጽግናው የሰላም ነን ፕሮፓጋንዳ፣ ሰላም ነን፣ ሀገር ሰላም ነው፣ እየበለጸገች ነው የሚለውን ፕሮፓጋንዳ እንመለከታለን። ከጥቂት ጊዜ በኋላ እንመለሳለን።